رمضان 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 يا حبيب رمضان رمضان.
أحمد الله رب العالمين وصلاة وسلاما على رسوله صلى الله عليه وسلم، ثم ما بعد. أحبتي في الله، السلام عليكم ورحمة الله تعالى وبركاته، وبعد.
ከጥቂት ሰዓታቶች በኋላ በሮቻችንን ክቡሩ ቸር ለጋስ የሆነው እንግዳ ያንኳኳል። ይህ እንግዳ በየዓመቱ ይመላለሳል፣ ወደ እኛ ይመጣል። ሲመጣ አብሮት ሁሉንም በረከት፣ ትሩፋት፣ ረድኤት፣ መልካም እሴት፣ በጎነት አንጋፎ ነው የሚመጣው። ሁሉም በጉጉት ይጠብቀዋል። በሃይማኖቱ ጠንካራውም ዝንጉውም ሁሉም ኢስላማዊው ማህበረሰብ በከፍተኛ ጉጉት ይጠብቀዋል። እስከ 2 ቢሊየን የሚደርስ ህዝብ በናፍቆት የሚጠብቀው ወር ነው። ይህንን ለጋስ ቸርና የተባረከ የረመዳንን ወር ይጠባበቃሉ። አምላካችን ሆይ፣ በረድኤትና በበረከት ወደ እኛ መልሰህ አምጣው። የዚህን የተከበረ ወር አቀባበል በተመለከተ አጭር መልእክት ለማስተላለፍ ፈልጌ ነው። እኔ በግሌ አንድ እንግዳ ሲመጣብኝ ቤቴን ለየት ባለ መልኩ አሰናዳለሁ። ከወትሮው የተለየ ምግብም አዘጋጃለሁ። ይህ እንግዲህ ለዱንያዊ እንግዳ የሚደረግ አቀባበል ነው።
هذا في الضيوف هذه هكذا، أو هذا في مسألة الضيف الدنيوي القح. أما هذا الضيف الشعائري، الاستعداد له يجب أن نغير قليلا في طريقة استعدادنا. أولا، إذا رأيت الناس في الأسواق في السويعات التي تسبق رمضان كأن مجاعة سوف تضرب العالم الإسلامي وتخزين السلع بطريقة
ለርዕዮታዊ እንግዳ ግን የአቀባበል ዝግጅታችን ከዚህ የተለየ ሊሆን ግድ ይላል። በመጀመሪያ ደረጃ ከረመዳን መግቢያ ጥቂት ሰዓታት በፊት ሰዎች በየገበያው ስፍራ ልክ እስላማዊ ሀገራትን የሚመታ የድርቅ አደጋ የሚከሰት ይመስል ከወትሮው ለየት ባለ መልኩ የቤት ቁሳቁስና ምግብ ገዝተው ለማከማቸት ሲራኮቱ ስትመለከት ዋናውን ጉዳይ እንደዘነጋን ትረዳዋለህ። ይህ ወር የጾም እንጂ የምግብ ወር አይደለም። አንድ ሰው በአዘቦቱ ጊዜ ለብዙ ወራት የሚበቃውን ፍጆታ በረመዳን የሚጨርስ ከሆነ የረመዳን ዓላማና እሴቱ ሙሉ ለሙሉ ተፍቋል፣ አልገባውም፣ format ሆኗል ማለት ነው።
الطعام والشراب يجب في رمضان أن أنفق 50 فقط، نصف المبلغ، لأن أولا في 3 وجبات في غير رمضان، في رمضان وجبة ونصف، يعني السحور ده مجرد يعني تمرات، شيء من حليب، شيء سبحان الله، يعني تسحروا فإن في السحور بركة.
መሆን የሚገባው የነበረው ከረመዳን ውጪ ለምሳሌ በረጀብና በሻዕባን 100 ሲያወጣ ከነበረ በረመዳን ወደ 50 መቀነስ አለበት። ግማሽ ነው መሆን ያለበት። ምክንያቱም ከረመዳን ውጭ 3 የምግብ ወቅት ነበር። በረመዳን ግን አንድ ከግማሽ ነው። ሱሁር ቀለል ያለ ትንሽ ነገር ነው የሚቀመሰው። የተወሰኑ ቴምሮች ከትንሽ ወተት ጋር ይበቃል። ሱብሃንአላህ፣ ሱሁር ብሉ ተባለ እንጂ በሱሁር ውስጥ በረካ አለ ነው የተባለው እንጂ አንዳንዱ ሆዱን ሙልት ካደረገ በቀኑ ክፍለ ጊዜ ለረጅም ሰዓታት ሳይርበው የሚቆይ ይመስለዋል። ይህ የተሳሳተ እይታ ነው። ሁለተኛው ጉዳይ በረመዳን ድግስ ማብዛት ተገቢ አይደለም። ሴቶች አብዛኛውን ሰዓታቸውን የባሎቻቸውንና የቤተሰቡን እንግዶች ለመቀበልና ለማስተናገድ ብለው በማድቤት ውስጥ እንዲያሳልፉ ማድረግ ትልቅ ስህተት ነው።
إن احنا من الواجب أن نعكف على قراءة القرآن، الصلوات في المسجد، ذكر الله، تدبر كتاب الله سبحانه وتعالى. نعم، صلة الرحم لا شيء طيب ولا شك، سبحان الله.
ከኛ የሚጠበቀው ቁርአንን በማንበብ፣ ሰላት በጀማዓ በመስጂድ ውስጥ በመስገድ፣ አላህን በማውሳት፣ ቁርአንን በማስተንተን፣ ዝምድናን በመቀጠል ነው ጊዜያችንን ልናሳልፍ የሚገባው። ነገር ግን ልክ የሌለው ገደብ ያለፈ ድግስ መደገሱ ከአባካኞች ጎራ ነው የሚያስመድበን። ይህን የተከበረ ወር በተገቢው መልክ አቀባበል ከማድረግም አይቆጠርም። የመጨረሻው ነጥቤ ማስታወስ የምፈልገው በቀልቡ ውስጥ ለዘመዱ ወይም ለወዳጁ፣ ለጓደኞቹ፣ ለወንድሙ፣ ለእህቱ፣ ለባል፣ ለሚስት፣ ለጎረቤት፣ ለማንም ይሁን ለማን ብቻ ቂምና በቀል ወይም ቅያሜ ያለው ሰው ነፍሳችንን ከቂም፣ ከበቀል፣ ከጥላቻና ከምቀኝነት ልናጸዳ ግድ ይለናል። ይህን አድርገን የተከበረው ወር በረከቱን ይዞልን ሲገባ ተጠቃሚዎች እንሆናለን፣ ፍሬው ያፈራልናል። በስተመጨረሻም ሁልጊዜ በየዓመቱ እንደምለው በእነኚህ ጥቂት ሰዓታት ውስጥ ሁሉም ሰው ራሱን ይመዝን። ከዚያም በወሩ በመጨረሻ ላይም በዒድ ዋዜማ ላይ ደግሞ ራሱን ይመዝን። ሁሉም ራሱን ይገምግም። ከምግብ ከመጠጥ ራስን ከልክለህ የሰዎችን ክብር ስጋቸውን ከመብላት ካልተቆጠብክ አደጋ ላይ ነህ።
ይህ ምንም አይጠቅምም።
يعني خصوصيات الشهر الكريم. أما إذا كان وزنك 70 مثلا وفي آخر رمضان يعني 68 65، هنيئا لك هذا الشهر. أما أن تمتنع عن الطعام والشراب فقط ولا تمتنع عن أعراض الناس، ويقول لك زميلك إن المدير عمل كذا وكذا، يقول يا أخي اتق الله، نحن في رهن رمضان، تعال لي بعد التراويح حتى تقص علي القصة. هذا إنسان يعني لا يفكر جيدا. أدعو الله
አላህ ስብሓነ ወተዓላ ይህ ረመዳን የኸይር ማትረፊያ፣ የድል፣ ወደ ቁርአንና ወደ ሱና የመመለሻ፣ የሙስሊሞች ትስስር የሚጠብቅበት ረመዳን ያደርግልን ዘንድ እማጸነዋለሁ። አላህ መልካም ስራዎቻችንን ከእኛም ከእናንተም ይቀበለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
أنفاسنا لطاعة الله عز وجل حتى نواصل بعد رمضان الخير بإذن الله، ونحن أمة الخير. تقبل الله منا ومنكم، والسلام عليكم ورحمة الله.
رمضان رمضان رمضان.